አረ ፍትህ ለኛ፣ አረ ፍትህ ለኛ፣ ለጨረቃ family ዎች ፍትህ ለኛ፣ ፍትህ ለስልካችን፣ ፍትህ ለአይናችን፣ እንዴ ፍትህ ለኛ ለሁላችንም። ሀይሚና ብሩኬ ፍትህ ለኛ። እንዴ እንደዚህ ሰዓት እያረፈዳችሁ እንደው የምትመጡት ምን አስባችሁ ነው? እንደው ቆይ ልትቀሩ ነው? ለነገሩ ከመቅረት ማርፈድ ይሻላል። አርፍዱ፣ ችግር የለውም ከምትቀሩብን ማለት ነው። ግን ደግሞ እያረፈዳችሁ እንደው ልባችንን ጥልጥል ስቅል ልባችንን በቃ ምን ልበላችሁ እንደው ኧረ ቃል የሚያጥር ሁኔታ ነው እኮ የሚሰማን እኮ 12 ሰዓት ሲደርስ እኮ፣ ኧረ በፈጣሪ የምር በጣም 12 ሰዓት ሲደርስ እኔ እንጃ እንደዚህ የሚያደርገን ነገር የለም። በእውነቱ በህይወታችን ውስጥ ራሱ የራሳችን ህይወት ራሱ እንደዚህ ያደረገንም እነሱ ሲጠፉ 12 ሰዓት ሲሆን በቃ ልባችን መምታት ይጀምራል። ከዛ 12 ሰዓት ከ10፣ ከዛ 12 ሰዓት ከ5፣ 12 ሰዓት ከ20፣ ከዛ ጨራሽ ጨራሽ ደግሞ 1 ሰዓት ተስፋ መቁረጥ፣ ከዛ ደግሞ እነሱ 2 ሰዓት የሆነ ቦታ መገኘት፣ ከዛ ደስታ። ከመቅረት ማርፈድ ይሻላል። ግን ደግሞ አታርፍዱብን። እኛ እናንተን በመጠበቅ ልባችን በቃ ድው ድው ነው የሚለው። ባካችሁ እንዴ እንዴት ናችሁልኝ? ውድ ፋሚሊያንስ ደህና ናችሁ ወይ? ያለው እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ። Please ለዚህ ቻናል አዲስ የሆናችሁ subscribe፣ share አድርጎ ነባር የሆናችሁም like ሳታረጉ አትውጡ። መምጣታችሁ ካልቀረ subscribe አድርጎ። እንግዲህ ጨረቃዎቻችን ዛሬ የሉም። አርፍደው ይሁን ሊቀሩ ይሁን ምን እንደሆነ አላውቅም። ግን ከመጡም أهلا وسهلا فيهم ደስ ብሎ እንቀበላለን። ግን ደግሞ ከታላቅ ወቀሳ ጋር ከታላቅ ሀዘኔታ ጋር ነው። ለምን እኛ ልናሳዝናችሁ ይገባል። እናንተን በመጠበቅ አይናችን ብር አለ። በቃ እኔ ድሮ ልንገራችሁም አንድ ታሪክ በፊት ማለት ነው እናቴ ገበያ ትሄዳለች እና ከገበያ የምትመጣው ያው ከ11 ሰዓት እስከ 12 ሰዓት እንደሆነ አውቃለሁ። ማለት ገጠር ያደጋችሁ ልጆች ታውቃላችሁ። እናትና አባቶቻችሁ ገበያ ሄደው ሲመጡ ምን ትዝ ይላችኋል? ወይም ምንድን ነው የምታስታውሱት? ወይም ደግሞ ምን ነበር እነሱ ያስለመዷችሁ? ምን ነበር ይዘውላችሁ የሚመጡት ነገር ትዝ ካላችሁ? እኔ በራሴ ሸንኮራና ሙዝ፣ እናቴ ሸንኮራና ሙዝ ሳትይዝ ገበያ ሄዳ አትመጣም ነበረ በጭራሽ። እና ብርቱካን፣ እነዚህን ነገሮች ከሶስት አንዱ ይዛልን ትመጣለች ቤት፣ ባዶዋን በጭራሽ አትመጣም። እና ልክ 11 ሰዓት ሲሆን ካብ ታውቃላችሁ? ካብ የሀገር ቤት ካብ ማለት ነው። እና እዛ ካብ ላይ ሄጄ ቁጭ ነበረ እሷን ስጠብቅ ማለት ነው እስክትመጣ ድረስ መንገድ መንገዱን እያየሁ ማለት ነው። በቃ መንገዱ ላይ አይኔን ስክት አድርጌ እነሱን እሷን ነበር የምጠብቀው። እኔ ብቻ ሳልሆን እህቴም ወንድሜም ማለት ነው ነበሩና አሁንም ሀይሚና ብሩኬ እስኪመጡ ድረስ እኛ በቃ ስልካችን ላይ ፍጥጥጥጥጥጥ ብለን ነው የምናመሸው። ምን ተሻለን ትላላችሁ ውዶቼ? እና ዛሬ የሊንዳና የቅዱሴን ቪዲዮ share አድርጋለች። ምን አይነት ሰው ነህ? ምን አለ ባታሰቃያት ብላ እንግዲህ ሊንዳ አሳዝናታል። የኛ አዛኝ ሀይሚዬ እኮ አዛኝ እኮ ናት የኔ ቆንጆ፣ በጣም ሲበዛ አዛኝ፣ ለሰው አዛኝ ሩህሩህ የሆንሽ ልጅ ምን ይሻልሽ? እና እንደዛ ብላ share አድርጋለች። እና እንግዲህ ሊመጡ ይሁን አይመጡም ይችላሉ። I don't know አላቅም። ከመጡ ደስ ይለኛል። ካልመጡም ደግሞ ያው እረፍት ያስፈልጋል። በነገራችን ላይ ይሰለቻል የምር ሁሌ ስራ የሆነ በቃ ሁሌ መጨናነቅ፣ ሁሌ idea መፍጠር። የኔ እናት ደግሞ እነሱ የሚሰሩት ዝም ብሎ idea እንኳን አይደለም እናቴ፣ አስተማሪ ቪዲዮ ለህዝብ ምን ይጠቅማል፣ ለትውልዱ ለዘመኑ ትውልድ ምን ይዘን እንቅረብ፣ ምን ይጠቅማል ብለው በጣም ተጨንቀው አስበው ሰምታችኋታል። በቀደም እንቅልፌን ሳልተኛ ነው ያደርኩት፣ እንቅልፌን ሳልተኛ አድሬ ማታን ነው ብላለች ያመጣሁት ይሄን idea። እና እነሱ ተጨንቀው ነው የሚያመጡት። በነገራችን ላይ ማለት ነው አንዳንድ የ idea ሌቦች፣ idea የምትሰርቁ ሰዎች፣ በቀደም ሀይሚ ስትናገር የሆነ ነገር ትዝ አለኝ። እውነቴን ነው የምላችሁ ስለ idea ሌብነት። እናንተ የተኝታችሁ አድራችሁ በእርግጥ በቀደም ችግር የለውም ምናምን ብዬ ነበረ። ግን በቀደም ከትላንትና ወዲያ ደግሞ ስትናገር አሳዘነችኝ። ታውቃላችሁ እንዴ እንደዚህ ነው እንዴ ለካ idea የሚገኘው ብዬ አሰብኩኝ። እንቅልፌን ሳልተኛ አድሬ ነው ይሄን idea ያመጣሁት ስትል ለካ።
እናንተ እንቅልፋችሁን ሳተኙ እያደራችሁ ነው ሌላ ሰው idea ችሁን ሰርቆ እነሱ እንቅልፋቸውን ተኝተው አድረው። የምር በልቤ ግን እንደዛ አልኩኝ እንዴ፣ ለካ እናንተ እንቅልፋችሁን አጥታችሁ አድራችሁ የምታመጡትን idea ነው ሌላ ሰው እንቅልፉን ተኝቶ አድሮ ለሽ ብሎ ተቃቅፈው ተኝተው በሞቀበት አድረው idea ችሁን እየሰረቁ የሚሰሩበት። ወይኔ አልኩኝ። ከዛ የምሬን ነው የምላችሁ፣ ለካ idea እንደዚህ በስቃይ ነው የሚመጣው እንደዚህ በቃ አልኩኝ። እና idea አትስረቁ። እንደዚህ እንደ ሀይሚ እንቅልፍ ሳተኙ አድራችሁ idea አምጡና ስሩ። በእርግጥ እነሱ ላይ የሚያመጣው side effect የለም ሀይሚና ብሩኬ ላይ፣ ግን ደግሞ በስማም እንደዚህ ታስቦ ከሆነ የሚመጣው እንደዚህ በመከራ idea ውም አይገኝም። በእርግጥ ከባድ ነው እና እረፍት ያስፈልጋል ውዶቼ፣ እረፍት ያስፈልጋልና ምናልባት ማረፍም ሊፈልገው ሊሆን ስለሚችል ይረፉልን። የኛ ቆንጆች፣ የኛ ጨረቆች፣ የኛ አስተማሪዎች ዝም ብለው አይደለም እነሱ የሚመጡት። እናቴ ስንት ነገር አስበው ነው። ለትውልድ ምን ይጠቅማል፣ ምን አይነት ዶላር፣ ስንት ዶላር ያመጣልኛል፣ ስንት ብር ያመጣልኛል፣ ስንት view ያመጣል፣ ስንት like፣ ስንት subscribe ያመጣልኛል ብለው አስበው ሳይሆን ለትውልዱ ምን ይጠቅማል፣ ምን ይዘን ነው መቅረብ ያለብን ብለው አስበው ነው የሚመጡት የእኛ ልጆች ማለት ነው። ስለዚህ ይሄ ደግሞ ድካም አለው። አትድከሙብን፣ ግድ የለም አንዳንድ ቀን እረፉ የኔ ውዶች እና ውዶቼ፣ ማሮቼ፣ ፍቅሮቼ። እንደዚህ ስንል ምንጊዜም እንደምለው አሽቃባጭ ናችሁ፣ አሽቋላጭ ናችሁ የምትሉ ሰዎች አላችሁ። ቅድምም ተናግሬያለሁ ይሄን ነገር፣ አናዳዊ ነው ውዶቼ፣ የምር አናዳዊ ነው። እና አንዳንዶቻችሁም ተይ ለመልስ አትሰጣጭ ምናምን ብላችሁ መልስ አልሰጥም፣ ግድ የለም ግን ደግሞ ነካ ማድረግም ግድ ነው እንዴ። አንዳንድ ሰው እኮ ዝም ስትሉም ፍራቻ፣ ስታወሩም ፍራቻ የሚመስል ሰው የሚመስላቸው ሰዎች አሉ እኮ እንዴ። አንዳንዴ ክብርም አለ፣ አይቶ መናቅም እንዳለ ደግሞ አትዘንጉ። ስለዚህ እንደዛ ነው። በሉ እንግዲህ እናንተን በመጠበቅ አይናችን ይቡዝ። ወይ 2 ሰዓት ላይ ወይ 3 ሰዓት ላይ ወይ 1 ሰዓት ተኩል በሆነ በጎረቤት ቤታቸውን እየዘጉ በሆነ በጎረቤት ቤት ይመጣሉ ወይም ደግሞ አይመጡም ማለት ነው። እንግዲህ ጽናቱን ይስጣችሁ ጨረቃ family ዎች፣ አፈጣችሁ ምደሩ። ዛሬማ በቲክቶክም አላየሁ፣ ሀይሚዬ አንዳንድ ነገሮችን share ታደርጋለች ግን አላየሁትም እና የሆነ ነገርን post አድርጋለች ሀይሚዬ ጠዋት ላይ አይቻለሁ። የሆነ የፍቅር ሙዚቃ ያስቱዬ። በነገራችን ላይ ሀይሚዬ ያስቱ ደጋ ማለት አድናቂ ናት ለካ። ለዛ ነው ያስቱን አስተሳሰብ ይዘሽ ወጣሽው። ለዛ ነው በቃ እንዴት ልበላችሁ የመልካም ሴት፣ የጀግና ሴት፣ የጥሩ ሴት አስተሳሰብ የወጣሽው ለካ። የእናስቱ አድናቂ ድሮም እኮ ጥሩ ሰው ጥሩ የሚከተል ጥሩ ያገኛል፣ መጥፎ የሚከተል መጥፎ ያገኛል። ለካ ያስቱዬ አድናቂ ሆነሽ ነው የኔ ቆንጆ፣ ልክ እንደ አስቱ ይሆንሽልኝ አስቱዬ የኔ ጀግና ሴት ማለት ነው ጎበዟ። በነገራችን ላይ ስለ በቀደሙ ዘፈን እያልኳችሁ አይደለም፣ እውነታችሁን ነው። እኔ ተሳስቻለሁ። ያ ያስቱ ዘፈን አይደለም የሌላ ሰው ነው። ዘፋኟን አላወኳትም፣ ግን ድምጻቸው በጣም ስለተመሳሰለብኝ ነው። የዛሬው ግን ያስቱን ዘፈን ነው የለቀቀችው። ለማንኛውም ደህና ደሩልኝ። Subscribe አድርጉ እንዳልኳችሁ